የእግዚአብሔር ቅዱሳን ሰላም ለእናንተ ይሁን። እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ እንደገና አዲስ የሆነውን የእግዚአብሔርን ቃል እንድንካፈል የዘላለም አምላክ ፈቃዱ ስለሆነ ክብር ለጌታ ይሁን። በዛሬ መልእክቴ ደግሞ እንድንነጋገር የምፈልገው አንደኛ ዮሐንስ መልእክት ላይ እንነጋገራለን። ይህን የዮሐንስ መልእክትን በተከታታይ እግዚአብሔር ቢፈቅድ አብረን እናያለን። አንደኛ ዮሐንስ መልእክት ከምዕራፍ 1 ጀምሮ አነበዋለሁ። እንደዚህ ይላል። ስለ ሕይወት ቃል ከመጀመሪያ የነበረውና የሰማነው በዓይናችንም ያየነውን የተመለከትነውን እጆቻችንም የዳሰሱትን እናወራላችኋለን። ሕይወትም ተገለጠ፣ አይተንማል፣ እንመሰክርማለን። ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለም ሕይወት እናወራላችኋለን። እናንተ ደግሞ ከእኛ ጋር ኅብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን። ኅብረታችንም ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ደስታችሁ እንዲፈጸም ይህን እጽፍላችኋለሁ። ከእርሱ የሰማናት ለእናንተ የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም የምትል ይህች ናት። ከእርሱ ጋር ኅብረት አለን ብንል በጨለማ ብንመላለስ እንዋሻለን፣ እውነትም አናደርግም። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻልና። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው። ኃጢአትን አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም። አንደኛ ዮሐንስ መልእክት እንግዲህ ይሄ ነው። ሁሉም ከቁጥር 1 እስከ 10 ያለውን ከዚህ ውስጥ አንዳንድ የእግዚአብሔር ቃልን እስኪ አብረን እናያለን እና በልብ ያለውን አካፍላችኋለሁ። እግዚአብሔር በረዳኝ መጠን የእግዚአብሔር መንፈስ በመካከላችን ይሆናል። ይህን የሕይወት ቃል እንካፈላለን። ሐዋርያው ዮሐንስ ጌታ እጅግ የወደው የነበረ ሐዋርያ ነው። ከሐዋርያት ሁሉ መጨረሻ ላይ ወደ ጌታ የሄደ ሰው ነው። በብዙ መከራ ያለፈ ሰው ነው። በመልእክቱ ስናየው ደግሞ እጅግ ስለ ፍቅር የሚያወራ፣ ስለ fellowship ከእግዚአብሔር ጋር ስላለ ውህደት እንደዚህ ነው መልእክቱ ሁሉ ይሄ ነው። እና በዚህ ክፍል ላይ ሐዋርያው ጳውሎስ ሲናገር በመልእክቱ እንደዚህ ነው የሚለው። አንድ ነገር እንዳለ ይነግራቸዋል። ምንድነው? ስለ ሕይወት ቃል። ይሄ የሕይወት ቃል መጀመሪያ የነበረ ነው። ይሄ አዲስ አይደለም፣ አሁን የተፈጠረ አይደለም። መጀመሪያ የነበረ፣ መጀመሪያ ስለነበረው ስለዚህ የሕይወት ቃል ነው የሚነግራቸው። እና ስለ ሕይወት ቃል ሲነግራቸው ምን ይላቸዋል? ይሄን የሕይወት ቃል ሰምተናል። በመጀመሪያ የነበረውን የሕይወት ቃል ሰምተናል። ያ ብቻ አይደለም፣ በዓይናችንም አይተናል። ያየነውን የተመለከትነውን በእጃችን የዳሰሱትን እናወራላችኋለን። ሐዋርያው መልእክቱን ሲያስተላልፍ አንድ ነገር አድማጮች እርግጠኛ እንዲሆኑ የፈለገው ነገር አለ። ምንድነው? ይሄ የተፈጠረ ተረት አይደለም፣ የተፈጠረ ታሪክ አይደለም። ይሄ የማወራላችሁ ነገር ይላቸዋል። ይሄ የማወራላችሁ ነገር፣ ይሄ ነገር ምንድነው? የህይወት ቃል ነው። ይሄ የህይወት ቃል መጀመሪያም የነበረ ነው፣ በአብ ዘንድ የነበረ ነው። እና ይሄን ቃል ስነግራችሁ ከሰው ሰምቼ ብቻ አይደለም። እርግጥም መስማት ሰምቼ ነበር። ነገር ግን ሰምቼ፣ አይቼ፣ ተመልክቼ፣ ዳስሼ ያጣጣምኩትን ነገር ነው እምነግራችሁ። አንዳንድ ጊዜ ሰው ሰምቶ ብቻ ወዲያው የሚያስተላልፍ አለ። የሆነ መልእክት አንብበን ከዛ መልእክት ያንን የዛን ሰውዬ መልእክት አንብበን ወዲያው ማስተላለፍ፣ የሆነ ሰው ትምህርት ተከትለን ወዲያው ማስተላለፍ፣ ወደ ህይወታችን ያልተዋሃደ taste ያላደረግነው ያላጣጣምነውን ነገር እናወራለን። ሐዋርያው እንዲህ አይደለም። ያጣጣመውን፣ በህይወቱ የዳሰሰውን፣ በህይወቱ ያየውን የህይወት ቃል ወርሶታል። በህይወት ቃል የተወረሰ ነው። በመጀመሪያ የነበረው የህይወት ቃል እሱ ተገልጦለት በዛ የህይወት ቃል ሰምቼ ብቻ አይደለም ማወራላችሁ፣ ታሪክ አይደለም ማወራላችሁ፣ እኔ ተጨባጭ ነገር ነው ማወራላችሁ፣ የኖርኩትን ነው ማወራላችሁ። ስለዚህ ይሄ የህይወት ቃል ለኛም የቀረበ ነው፣ ለኛም የተገለጠ ነው። ዛሬ ይሄን የህይወት ቃል ሐዋርያው እንዳለ በህይወታችን አይተነው፣ በህይወታችን ዳሰነው። ማንም ሊነግረኝ አያስፈልግም። አሁን ስለ ኢየሱስ ማንም ሊነግረኝ አያስፈልግም፣ በቃ አውቄዋለሁ። ልክ በመጽሐፍ እንደተጻፈ ማለት ነው። መጽሐፍ ቅዱስ ላይ እኮ ሁሉም ያውቀኛል፣ ባልንጀራውን እግዚአብሔርን እወቁ ብሎ ማንም አይነግረውም ተብሎ እንደተጻፈ በዚያ ልክ ሰው ሊነግረን በማይችል ደረጃ እስከማያስፈልገን ድረስ ጌታ በእኛ ጋር ወይም ከኛ ጋር የሚዋሃድበት የህይወት ልክ ነው። ይሄ የህይወት ቃል ጆሮ ላይ ሰምቶ አእምሮ ላይ የሚቀመጥ አይደለም። ይሄ የሚኖር ነው። ለዚህ ነው የህይወት ቃል የተባለው፣ የሚኖር ነው። ክርስቶስ የምንኖረው ነው። የምንኖረው እንጂ ሃይማኖት አይደለም። የሆነ እሁድ እሁድ አዳራሽ ቁጭ ብሎ የሚጠብቀን፣ ከዛ ስንሄድ ደግሞ በቃ ሳምንት እስኪመጣ እዛ ቁጭ ብሎ የሚጠብቀን፣ እኛ በሳምንት ሄደን የምንጎበኘው አይደለም። ይሄ የኛ ህይወት ነው። Day to day life ኣችን፣ መግባት መውጣታችን ከኦክስጅን በላይ የሚያስፈልገን ነው። ይሄ ህይወት በተፈጥሮ በሰው ህይወት ብቻ የምንኖር ሰዎች አይደለንም። እንደ ሰው በእንጀራና በውሃ ወይንም ሰው እንደሚኖረው አይነት እንደ ልማድ አይነት ነገር የምንኖረው አይደለም። ይሄ divine life ነው። ይሄን life experience እያደረግነው ነው ወይ? ይሄንን life experience እያደረግነው ካልሆነ መጠየቅ አለብን። ምክንያቱም ክርስትና ለውጥ ነው። የሆነ ለውጥ አለ እኮ፣ ህይወት እኮ ማግኘት፣ የተለየ ህይወት እኮ taste የምናደርገው ነው። የምንኖረው ህይወት አለ እኮ። ይሄን ደግሞ እኛ ነን የምናውቀው። ምክንያቱም እኛ ነን ያየነው፣ የዳሰስነው፣ በህይወታችን የጎበኘን እኛን ነው። ስለዚህ እኛ የዚህን ያህል ድፍረት boldness ሊኖረን ያስፈልጋል። ስንናገር ተምረን ሰልጥነን የምንናገረው ሳይሆን ኖረነው ዳሰነው፣ ኢየሱስን ዳሰነው፣ በህይወታችን ኖረነው የምንናገረው ነው። ስለዚህ ሐዋርያው ምን አለ? ይሄ ስለ ህይወት ቃል የነበረውን የነበረ ነው። ግን ስለዚህ ህይወት ቃል በወንጌሉ ላይም ዮሐንስ ተናግሯል። በመጀመሪያ ቃል ነበር፣ ቃልም እግዚአብሔር ነበር፣ ቃልም በእግዚአብሔር ዘንድ ነበረ እያለ የተናገረው አለ። ቃልም ስጋ ሆኖ ስጋም ሆነ እያለ የተናገረው መልእክት ስናይ ይሄ የህይወት ቃል እሱ የተዋሃደው ነው። ስለዚህ የህይወት ቃል ስናገኝ even ከመጽሐፍ ቅዱስ የምናነባው ሁሉ እኮ የህይወት ቃል ነው። እሱ የህይወት ቃል አለው። ኢየሱስ የህይወት ቃል አለው። ራሱ የህይወት ቃል ነው። ራሱ የእግዚአብሔር ቃል ነው ኢየሱስ ራሱ። ስለዚህ ይሄንን ቃል በህይወታችን እንዲዋሃድ መጸለይ አለብን። ስናነብ ራሱ እግዚአብሔር ሆይ ቃልህ ሕያው ሆኖ ያገኘኝ፣ ኢየሱስ ቃልህ ሕያው ሆኖ ያገኘኝ፣ ቃልህ ልኑረው፣ እኔ መኖር ነው የምፈልገው አንተን። አሁን ቅድሚያ የምሰጠው አንተን መኖር ነው፣ ልኑርህ። አንዲት ሴት ምን አለች? የሚገርማችሁ ነገር ኑ ጉዴን የነገረኝን ልንገራችሁ አለች። ኢየሱስ ክርስቶስ ውሃ ልትቀዳ ሄዳ አነጋግሯት ሚስጥሯን ነግሯት ነበርና ራሱን በዛ መልክ ገልጦላት ነበር፣ መሲህ መሆኑን ገልጦላት ነበርና ኑ ጉዴን የነገረኝ ልንገራችሁ አለቻቸው። እና ሰዎች መጥተው ሰሙ። በኋላ ላይ ምን አሉ? አንቺ ስለነገርሽን አይደለም አሁን ያመንነው፣ እኛ ራሳችን ሰምተናል፣ አይተናል አሉ። ስለዚህ in person ክርስቶስን ከተሰበከልን በኋላ ራሳችን experience ማድረግ አለብን። ራሳችን እውነታውን መጨበጥ አለብን፣ መዳሰስ አለብን። ይሄን ህይወት እርግጥም ህይወት የተለየ ህይወት አግኝቻለሁ ወይ ወይስ ጨዋ ሰው ነው የሆንኩት? እንደ ኢየሱስ ጨዋ ሰው ብቻ የሚያደርግ አይደለም፣ ህይወት ነው የሚሰጠው እኮ። የሞተን ሰው ለሞተ ሰው ህይወት ነው የሰጠው። ስለዚህ የህይወት ቃል ወደኛ ሲመጣ ህይወት ነው የሚሰጠን፣ ህይወት ነው የሚሰጠን። ስለዚህ ሐዋርያው ምንድነው የሚለው? ይሄ ስለነበረው የህይወት ቃል እማወራላችሁ የተፈጠረ አይደለም፣ የሰማሁት፣ ያየሁት፣ የተመለከትኩት፣ የዳሰስኩትን ነው። ስለዚህ እኛም ይህንን ቃል የህይወት ቃል ይህን ክርስቶስ ይህን ኢየሱስ በህይወታችን ልንመለከተው ያስፈልግ። በመንፈሳዊ እይታችን የሆነ really we know him የሆነ experience ያደረግነው ነገር አለ ወይ? የተለየ ነገር ያጣጣምነው አለ ወይ? እግዚአብሔርን ቅመሱት ተብሎ እንደተጻፈ ቀምሰነዋል ወይ? Really ልክ ምግብ እንደምንቀምስ አሁን ክትፎ ምን ምን ይላል እንደዚህ ምን ምን ይላል ምግብ ብንባል በቃ ምላሳችን ላይ taste ኡ ይመጣል አይደል? እግዚአብሔር እንዴት ነው? ቀምሳችሁታል? ኢየሱስን ቀምሳችሁታል? እናንተ የቀመሳችሁ የእግዚአብሔር ብሩካን እንዴት ወደኋላ መመለስ እኮ አትችሉ። ቀምሳችሁታላ። መዓዛውን፣ ጣዕሙን፣ ውዴን ያየ ወዴት ይመለሳል? ስለዚህ ሐዋርያው ስላጣጣመው በዘይቱ ቢቀቀል እንኳን ወደኋላ ሊመለስ አልቻለም። በዘይት ቢቀቅሉት፣ ቢገርፉት፣ ቢያሰቃዩት ፈቀቅ አላለም። ለምን? ህይወትን ቀምሷል።
ክርስቶስን ቀምሶታል፣ አጣጥሞታል፣ ዳሶታል። ስለዚህ ነው በነገሮች ሁሉ ጸንተን መቆም የምንችለው፣ ከክርስቶስ ማንሄደው፣ ከክርስቶስ ፈቀቅ የማንለው ክርስቶስን የተለማመደ ህይወት ሲኖረን ነው። ምክንያቱም ልንክደው እስከማንችል ድረስ ይገባናል። በቃ ልንክደው አንችልም። ኢየሱስ ክርስቶስ ጌታ ነው። ስለዚህ በህይወታችን እንደ ሐዋርያው ያንን experience ማድረግ አለብን። ክርስቶስን እንደዚህ experience ማድረግ አለብን። የተጨበጠ ይሁን በህይወታችን፣ እንዳሰው ጌታን በመንፈሳችን ዳሰው፣ በህይወታችን እንዳሰው፣ በመውጣት በመግባታችን ከጌታ ጋር handle በውስጣችን በደንብ taste እናድርገው። አንዲት ሴት አስታውሳለሁኝ፣ አዋሳ በነበርን ጊዜ ጌታን በጣም የምትወድ እህት ነች እና ረጅም ጊዜው ነው። ምን አለች? እኔ እኮ አለች እንደው ጌታ share አርጉኝ፣ ለሰዎች share አርጉኝ ስላለ እንጂ የግሌ አድርጌ ብቻ በቀመጠው በወደድኩ፣ የኔ የውዴ የግሌ ቢሆን share አርጉኝ ስላለ ግን share አደርገዋለሁ አለች። እና ምንድነው ልላችሁ የፈለኩት እዚህ ጋር የተረዳሁት የእሷ ምንድነው ፍቅሯን ነው። እና ምን ያህል touch ሆናለች፣ ምን ያህል intimacy አላት፣ ምን ያህል ግንኙነቷ ምን ያህል የጠበቀ ነው። አንዳንድ ጊዜ እኮ ከጌታ ጋር ያለን ግንኙነት በቃ ምሳ ልንበላ ስንል ነው የምናመሰግነው። አንዳንዴ እኮ በቃ ወይ ቁርስ ልንበላ ስንል በቃ ምግብ ሲመጣ ጌታን የምናመሰግናለን። በቃ የምግብ ምስጋና ሁልጊዜ በዛች ጋር ትንሽ ትንሽ ልሳን ተተተተታ ከዛ በኋላ ደግሞ እንደው አስበን ምናምን that's it ወይም ደግሞ እንደምን አደርክ ደህና አደርክ ወይ አይነት ብቻ። Fellowship ኡ ህይወትን የቀመሰ ሰው ያለሱ መኖር ስለማይችል ህይወት ሁሉ ጸሎት ነው። መውጣት መግባት ሁሉ ጸሎት ነው። ቤተክርስቲያን ከቅዱሳን ጋር አብሮ ሊያመልክ ሲመጣ የሆነ እንደ አሮጌ መኪና ከመነሳቱ በፊት ብዙ መሞቅ እንዳለበት፣ ተተተተተ እያለ ብዙ መሞቅ እንዳለበት በመዝሙርና በብዙ ጩኸት መሟሟቅ አይጠብቅም። ያ ቅዱሳን እነኛ ቅዱሳን መሟሟቅ አይጠብቁም። ቀጥታ ሲገቡ touch ያደርጋሉ። እንዲያውም ከነሱ አልፎ ህይወት ሌሎችን touch ያደርጋል። ከጎናቸው ያለው እነሱ ሲያመልኩ ሰውን አያዩም፣ ግራ ቀኝ አያዩም። ምክንያቱም they are connected። ስለዚህ ሲያመልኩ ሌላውን ሁሉ touch ያደርጋሉ በ spirit፣ ሌላውም ወደ አምልኮ ይገባል። ለምን ሲባል እነኚህ ህይወትን የተለማመዱ ናቸው። ጌታን በግላቸው ያዩ ናቸው። አሁን በኮቪድ ጊዜ አሁን church fellowship አሁን በተወሰነ ጊዜ ተከልክሎ ነበር። እንዴት ኖሮ ይሆን የግል fellowship የሌላቸው፣ በግል ያላወቁት ያላዩት ጌታን? እንዴት ከባድ ነገር ነው። Backslide የሚደረግበት time ላይ ነው ያለነው። ስለዚህም ሐዋርያው ይህንን experience እንዳደረገ experience እናርግ። Experience ያደረግነውን ነገር ደግሞ share እናርግ። ከዚህ ክፍል ሌላ የምናየው ደግሞ ምንድነው? ይሄ ህይወት ተገልጧል። ይሄ አሁን የምላችሁ የነበረው የህይወት ተገልጧል፣ አይቼዋለሁ፣ በህይወት አጣጥሜዋለሁ። ስለዚህ መቀመጥ አልችልም። ለምን እናገራለሁ? ስለዚህ እናገራለሁ፣ አምኜዋለሁ፣ ይሄን አይቼዋለሁ፣ ዳስሼዋለሁ። ስለዚህ ይሄንን ጣዕም ይዤ መቀመጥ አልችልም። ስለዚህ ህይወት ተገለጠ፣ አይተንማል፣ እንመሰክርማለን። በቃ እንመሰክራለን። ለምንድን ነው የሚመሰክረው? ተገልጦ በህይወቱ አይቶታል። ስለዚህ ልላችሁ የፈለኩት ምንድነው? ይህንን ህይወት ቀምሶ ዝም ማለት ኃጢአት ነው። ስለዚህ ይህን አይቻለሁ፣ ቀምሻለሁ፣ እናገራለሁ። ዛሬ ይሄን የምነግራችሁ እኮ ይሄን ህይወት ቀምሼው ነው። በእንጀራና በወጥ በውሃ አይደለም የምኖረው። እኔ የምኖረው በእግዚአብሔር ቃል ጭምር ነው። ይሄ የህይወት ቃል። ስለዚህ ይሄን የህይወት ቃል የቀመሰ፣ ይሄን የህይወት ቃል የተገለጠለት ዝም ማለት አይችልም። ለሌሎች ሁሉ ያወራል፣ ለሌሎችም ይናገራል። ግን የሚናገረው የሰማውን ብቻ አይደለም፣ ያየውን በህይወቱ የዳሰሰውን ስለሆነ ከመንፈሱ ስለሆነ የሚያፈልቀው ለሰዎች information ሳይሆን የሚሰጠው impact ያደርጋል፣ touch ያደርጋቸዋል። ስለዚህ ለንስሐ መመለስ ይችላሉ። ከመንፈስ ቅዱስ ከመንፈስ የሆነ ስለሆነ መልእክቱ መንፈሳቸውን touch ያደርጋል፣ መንፈስ ቅዱስ ይወቅሳቸዋል። ስለዚህ ሰልጥኖ ከመሄድ ባለፈ ኖሮ ህይወትን አይቶ መመስከር ደግሞ ለብዙ ፍሬ ያበቃል። ስለዚህ ምንድነው የሚለው ሐዋርያው? ህይወት ተገልጧል። አልተገለጠላችሁም እንደ ወገኖቼ? ህይወት በፊት በእግዚአብሔር ዘንድ የነበረ ስጋ ለብሶ እና ሐዋርያው ዮሐንስ በስጋ እንኳን አብረውት ነበርኩ። በስጋ አይተውታል እኮ ዳሰውታል በስጋ። አሁን እኛ በስጋ እንዲህ ባንዳስሰውም በመንፈሳችን ግን እንዳስሰዋለን። ተጨባጭ ነው። ጌታ ለእኛ ተገልጧል። በእኛ መኖሪያ አድርጓል። እኛ ውስጥ አለ። ስለዚህ taste አድርገነዋል፣ ጨብጠነዋል። የሚገርማችሁ ነገር ከነ ሐዋርያት ዘመን ይልቅ ዛሬ በአይናቸው ሳያዩ በውስጣቸው ዳሰው ያመኑ ብፁዓን ናቸው።
In person በስጋ ያላዩ፣ ነገር ግን ዛሬ አሁን የእውነት ለመናገር እንደው እግዚአብሔር ባይረዳን ኢየሱስ ክርስቶስ ተሰቅሏል እና የዛሬ 2000 ዓመት ከዛ አዳነ እና በቃ ይሄን ምን ትድናለህ። ይሄ እግዚአብሔር ካልረዳ እኮ ልታምነው አትችልም። ምክንያቱም የዛሬ 2000 ዓመት የሆነ ነገር ለዛሬ ለኔ እንዴት? ለዚህ ነው እኮ አብ ካልጠራ ወደ ወልድ የሚመጣ የለም። ስለዚህ ጥሪ ስላለብን እግዚአብሔር በምህረቱ ባለጠጋ ስለሆነ ለዛ ይሄን የህይወት ቃል ሲገልጥልን፣ አብ ክርስቶስን ሲገልጥልን፣ ወልድን ሲገልጥልን መገለጥ እናገኛለን። ስለዚህ ወደ ወልድ እንመጣለን። ዛሬ ወደ ወልድ የመጣ ነው ተገልጦልን ነው። ስለዚህ ይሄ የተገለጠልን ጌታ really touch ካደረገንና ከተዋሃድነው አለመናገር አንችልም። ስለዚህ ያወራል ሐዋርያው፣ በቃ አወራለሁ፣ ዝም ማለት አልችልም። ለምን ተገልጦልኛል፣ አይቼዋለሁ፣ አወራለሁ ነው የሚለው። እና ይሄ ህይወት ደግሞ የህይወት ቃል የምንድን ነው? የዘላለም ህይወት ነው ራሱ። የዘላለም ህይወት የሚለው ቃል የሆነ ረጅም እድሜ አይነት መኖር ብቻ ብለን የምናስበው አይደለም። በቃ ህይወቱ የእግዚአብሔር ህይወት ነው። በቃ የማይሞት ህይወት ነው ማለት ነው። የማይሞት ህይወት፣ ያልተፈጠረ ህይወት። የተቀበልነው ህይወት እኮ ያልተፈጠረ ህይወት ነው። ያልተፈጠረ ህይወት ነው። ምክንያቱም ህይወታችን ክርስቶስ ነው። ይሄ ህይወት ሊሞት አይችልም። ሞትም ሊይዘውም አይችልም። ሞትም አይይዘውም። ስለዚህ ሞት የሚይዛችሁ ሰዎች አይደላችሁም። ከዛ ዘር ተወልዳችኋል። ስለዚህ ይሄ ከአብ ዘንድ የነበረው ህይወት እሱም የዘላለም ህይወት ተገልጦልኛል፣ አግኝቼዋለሁ። ስለዚህ ዝም አልልም፣ እናገራለሁ። የሆነ መዝሙር አለ መሰለኝ፣ ዝም አልልም እመሰክራለሁ፣ እንደዛ የሚል መዝሙር አለ መሰለኝ። እኔ ዝማሬ ላይ ብዙም ድምፁም የለኝም፣ በዚህ ራሴም እንደው ወደ እንትን ውስጥም አልገባም። ብቻ ግን ምንድነው እንደዚህ አይነት ዝማሬ ሁሉ አለ። በቃ ዝም አልልም አመሰግናለሁ የሚል ዝማሬ አለ። ዝም አልልም አመሰግናለሁ የሚል ዝማሬ ትዝ ይለኛል። እና መመስከሩንም ዝም አንልም፣ እንመሰክራለን። ሐዋርያት ተገርፈው እኮ በዚህ ስም ሁለተኛ እንዳትናገሩ ሲሉ እኛ የሰውን እንትን ፈርተን የእግዚአብሔርን ነገር ችላ ብለን ዝም ማለት አንችልም። ዝም አንልም፣ እንናገራለን ያሉት እና ተገርፈው እንኳን ደስ እያላቸው እየወጡ ዝም አንልም ነው፣ እንናገራለን። ይብሱን ባሰባቸው እና መናገር ቀጠሉ። ግን ይሄ የሚሆነው ወገኖች ስንዳስሰው ነው። አሁን ከመናገር በፊት ለራሳችሁ ታማኙ ነው። ታማኙና እንዴት ነው ጌታ ሆይ እኔ really ሰዎች እንዲህ ያወራሉ፣ experience ካላረጋችሁ ሰዎች እንደዚህ ዳሰስን ህይወትን የተለየ ነገር እንደሆነ ይናገራሉ። እኔ experience አላረኩም እና experience ላድርግ ጌታ ሆይ እባክህ በህይወት የተገለጥ ብላችሁ እንኳን መጸለይ መልካም ነው። እግዚአብሔር ራሱን ይገልጥላችኋል። ለዓለም ሳይሆን ራስን የምትገልጠው እንዴት ነው ሲሉት በቃሌ የሚኖርን ሰው ቃሌን ብትጠብቁ እኔና አብ መጥተን በእናንተ ዘንድ መኖሪያ እናደርጋለን አለ። በዚህ መንገድ ነው አሁን ዛሬ ራሱን የሚገልጠው፣ በእኛ ውስጥ መኖሪያውን በማድረግ፣ በእኛ ውስጥ በማደር። እኛ ውስጥ ካለ እኛ እናውቀዋለን። አንድ ቦታ ሲናገር የእውነት መንፈስ በመጣ ጊዜ አለ በእናንተ ውስጥ ስላለ እናንተ ታውቁታላችሁ፣ ዓለም ግን አያውቀውም። እሱ የእውነት መንፈስ ነው። ስለዚህ ለእንዴት ነው ልናውቀው የምንችለው? በእናንተ ውስጥ ስላለ ነው። ስለዚህ በእኛ ውስጥ ካለ እናውቀዋለን። ስለዚህ ከክርስቶስ ዘር የሆነ ሰው ሁሉ ክርስቶስ በውስጡ ስላለ ያውቀዋል። ይሄንን practically experience ማድረግ አለብን። ደግሞም experience ካደረግን በኋላ ማወጅ መናገር እንዳለብን ከዚህ ክፍል እንረዳለን። ሌላው ደግሞ የሚናገርበት motive ምንድነው ስንል ህብረት እንዲኖራችሁ ነው። እኛ ህብረት አለን። ከዚህ ህይወት የተነሳ ከአብ ከልጁም ከኢየሱስ ክርስቶስ ጋር fellowship አለን፣ ህብረት አለን። ይሄን ነገር ህብረት አለን። ስለዚህ እናንተም ይሄ fellowship እንዲኖራችሁ እንፈልጋለን። ይሄ ህብረት እንዲኖራችሁ እንፈልጋለን። የምናወራላችሁ ለዚህ ነው። የምንነግራችሁ የምንመሰክርላችሁ ለዚህ ነው። እኛ የቀመስነው ህይወት አለ። ከዚህ ህይወት ጋር fellowship አለን። ስለዚህም እናንተም የዚህ ህይወት ተካፋይ እንድትሆኑና fellowship እንዲኖራችሁ ነው ይሄን የማካፍላችሁ። ግልጽ ላደርግላችሁ የምፈልገው ይላል ሐዋርያ ዮሐንስ። እኔ የማደርገው fellowship ወይም እንደኔ በክርስቶስ ያመኑ ሰዎች የሚያደርጉት fellowship ከአብ ጋር ደግሞም ከልጁ ከኢየሱስ ክርስቶስ ጋር ነው። እንዴት ስንል ወገኖቼ ቅድም የነገርኳችሁ ቃል አስቡ። አንተ ለዓለም ሳይሆን ራስን ለኛ የምትገልጠው እንዴት ነው ብለው በጠየቁት ጊዜ በቃሌ ብትኖሩ ቃሌን ብትጠብቁ እኔና አብ መጥተን በእናንተ ዘንድ መኖሪያ እናደርጋለን እንበላለንም ይላል። እንደውም እዛ ጋር እና ምን ማለት ነው? መብላት ማለት አብሮ fellowship ማድረግ ነው። እና አብሮ ከኛ ጋር fellowship ማድረጉ ጌታ እኔና አብ መጥተን ካለ፣ ለዚህ ነው ህብረታችን ከአብ ደግሞ ከልጁ ከኢየሱስ ክርስቶስ ጋር ነው ያለው። ይሄ ማለት መንፈስ ቅዱስ የለም ማለት፣ መንፈስ ቅዱስ እኮ ተጠምቀናል። ኢየሱስ ደግሞ በመንፈስ ቅዱስ አጥምቆናል። ስለዚህ ወገኖቼ ስላሴ ነው በውስጣችን ያለው። ይሄ እንዴት የከበረ ነገር ነው ታስተውላላችሁ? ይሄ የአሜሪካ ፕሬዝዳንት ምናምን አይደለም እኮ አንተ ውስጥ የገባው። ይሄ ቅዱስ አምላክ፣ የዘላለም አምላክ፣ የህይወት ምንጭ የሆነ ኢየሱስ ክርስቶስ ጌታ ነው። ይሄ የህይወት ምንጭ የሆነ ነው እኛ ውስጥ የገባው። ስለዚህ ይሄ ጌታ በእኛ ውስጥ ስላለ ከሱ ጋር fellowship እናደርጋለን። ብዙዎቻችን አሁን እኛ ውስጥ ያለውን ጌታ ከማስተናገድ ይልቅ ከውጭ እንፈልገዋለን። በሰዎች ጋር በሌላ በኩል እንዲመጣ። ተመለስ ወደ ውስጥ። በአንተ ውስጥ ያለውን አክብረው፣ በአንተ ውስጥ ያለውን አመስግነው። ኢየሱስ ክርስቶስ ጌታ ነው። እኛ ውስጥ ማደሪያ ሊያደርግ ወዷል። ስለዚህ ነው fellowship የምንጀምረው የዛን ጊዜ ነው። Recognize እናደርግ ክርስቶስ በእኛ ማደሩን፣ ክርስቶስ በእኛ መኖሩን። ይህን ነገር እናስብ። ክርስቶስ በእናንተ እንዳለ አታውቁምን? አዎ ማወቅ አለ። በእኛ ውስጥ ነው ያለው። አብ ካለ ወልድ አለ፣ ወልድ ካለ አብ አለ። ይሄን ማወቅ አለብን። ስለዚህ ህብረታችን ከአብ ደግሞ ከልጁ ከኢየሱስ ክርስቶስ ጋር ነው ይላል። ስለዚህ ይሄን ህብረት እኛም ሊኖረን ያስፈልጋል። ህብረታችን በምን ይሆናል? በጸሎት ጊዜ ከጌታ ጋር ቃል ስናነብ፣ ወገኖች ቃል ስናነብ ዝም ብሎ ማነብነብ አይደለም። ከእግዚአብሔር ጋር እየተገናኘን ነው። እግዚአብሔር እያነበበን ነው። ስናነበው እግዚአብሔር በቃሉ በኩል ያነበናል። ስለዚህም ምን ያደርገናል? ቃሉ ደግሞ ሕያው ስለሆነ፣ እንደ ሰው ቃል አይደለም፣ ሕያው ስለሆነ ወደ ህይወታችን ይመጣል። ቃሉ ወደ ህይወታችን ከመጣ ደግሞ ወገኖች ሳይሰራ አይመለስም። ከእግዚአብሔር የሆነ ቃል በውስጣችን ሲመጣ፣ ወደ ህይወታችን ሲመጣ ሳይሰራን አይመለስም። ይሄ አሁን የምትሰሙት ቃል በልባችሁ ከደረሰ እመኑ፣ የእግዚአብሔር ቃል ሳይሰራችሁ በከንቱ አይሄድም። ህይወታችሁን ሳይለውጥ አይሄድም። ይሄ ቃል fellowship እንድትመሰርቱ፣ ከእግዚአብሔር ጋር ህብረት እንዲኖራችሁ፣ የመዳሰስ ህይወትን experience እንድታደርጉ ሳያደርጋችሁ አይመለስም። እኔ በቃሉ እታመናለሁ። እግዚአብሔር በቃሉ የታመነ ስለሆነ ሰማይና ምድር ቢያልፍ ይሻለዋል ቃሉ ከሚያልፍ። ስለዚህ ምንድነው fellowship ኣችን ከአብ ደግሞም ከልጁ ከኢየሱስ ክርስቶስ ነው። ከእግዚአብሔር ጋር fellowship የምናደርግባቸው ብዙ መንገዶች አሉ። አንዳንድ ጊዜ ከቅዱሳን ጋር ስንገናኝ እንኳን እኮ ከእግዚአብሔር ጋር fellowship ነው የምናደርገው። በእነሱ ውስጥ ክርስቶስ አለ። ጸጋ እንከፋፈላለን። ያን ጸጋ ከእግዚአብሔር ነው የሚወጣው እና fellowship ስናደርግ፣ ከቅዱሳን ጋር fellowship ስናደርግ፣ ምክንያቱም መጽሐፍ ቅዱስ ሲናገር በሰባት መቅረዞች መካከል የሚመላለስ ደረቱን በወርቅ መታጠቂያ የታጠቀ ይላል። በመቅረዝ መካከልና ሲተረጉሙ መቅረዝም ቤተክርስቲያን ነች ይላል። እና በቅዱሳን መካከል ስንገኝ፣ በቤተክርስቲያን ውስጥ ስንገኝ፣ በዛ መካከል የሚመላለስ የእግዚአብሔር ልጅ አለ። Always ያ የእግዚአብሔር ልጅ በዛ ከተመላለሰ fellowship እናደርጋለን ከሱ ጋር። እንዴት የተወደደ የተባረከ ጌታ ነው ያለ። እኔ ጌታ ኢየሱስን እንደው ኡፍ ክብር ለስሙ ይሁን። ያዳነን፣ ከሞት ያዳነን፣ ህይወት የሰጠን፣ ህይወት የሆነልን፣ የህይወት ቃል ያለው እንደ ኢየሱስ ማን አለ? ለኔ እንደ ኢየሱስ ማንም የለም። ለእናንተስ? እናንተ ታውቃላችሁ። ኢየሱስ ጌታ ነው። ስለዚህ fellowship ማድረግ አለብን ወገኖቼ። መሰባሰባችን የጠረጴዛ ስብስብ፣ የቀበሌ አይነት ስብስብ አይደለም። የመንፈስ የሆነ ስብስብ፣ በመንፈስ መሰብሰብ፣ በመንፈስ ከሰዎች ጋር መገናኘት፣ ይሄን የሆነ ነገር ህብረት ሲኖረን በተለይ በዚህ መጨረሻ ዘመን መነቃቃት እንችላለን። መሰብሰባችን ለሐሜት አይሆን፣ መሰብሰባችን የሆነ ነቀፌታ ለማውጣት አይሆን፣ መሰብሰባችን ለመተናነጽ ይሆንብን፣ ለመፈላለግ፣ ለመፋቀር ይሆንልን። ስለዚህ መሰብሰባችን ለዚህ ይሆንልን። ይሄ ነው fellowship ማለት፣ እግዚአብሔር የሚገኝበት፣ እግዚአብሔር ያለበት። ክብር ለጌታ ይሁን። ህብረታችን ከአብ ከልጁም ከኢየሱስ ክርስቶስ ጋር ነው። ስለዚህ ህብረት ያለን ከዛ ነው። ከኢየሱስ ጋር ህብረት አለን ብለን ሌላ ቦታ ከሄድን ያ ህብረት አይደለም፣ ውሸት ነው። ከእግዚአብሔር ጋር ህብረት የሚያደርግ ሰው፣ ከኢየሱስ ጋር ህብረት የሚያደርግ ሰው ከጨለማ ጋር ህብረት አያደርግም። በዚህ እወቁ። የሚቀጥለው ክፍል የሚገልጸው ነገር አለው። ምንድነው የሚለው መሰላችሁ? ይሄንን የምነግራችሁ ይላል። ይሄንን ስለዚህ ህብረት የምነግራችሁ፣ እኔ fellowship ያለን እኛ ስለዚህ ህብረት የምነግራችሁ ደስታችሁ ፍጹም እንዲሆን ነው። ምክንያቱም እኛ በጣም ደስተኞች ነን፣ ሐሴት እያደረግን ነው። በህይወት ዘመናችን አይተን የማናውቀውን ሐሴት ሐሴት እያደረግን ነው እና ይሄ ሐሴት ደስታ ደግሞ perfect ነው። ስለዚህ ይሄንን ደስታ እንድትካፈሉ፣ ደስ እንዲላችሁ፣ ፍጹም ደስታውን እንድታገኙ ነው የማወራላችሁ። የሃይማኖታችን አባል እንድትሆኑ አይደለም። አንድ አባል ጨመረ እንዲባል ሳይሆን እኔ ያገኘሁትን የ life experience እንድታገኙ ነው ይሄን share ማድረጋችሁ ነው የሚላቸው። ህብረቴ ይሄ ይሄ ነው፣ ግልጽ ነው የሚነግራቸው። ህይወት ተገልጧል፣ አይተናል። ይህን ህይወት እነግራችኋለሁ። የምነግራችሁ ምክንያት የዘላለም ህይወት ስላለው ነው። ይሄ እኛ ከዚህ ህይወት የተነሳ ህብረት አለን። ህብረታችንም ከአብ ከወልድ ከመንፈስ ቅዱስ ጋር ነው። ይሄን ዋና የማካፍላችሁ ምክንያት ምንድነው? እናንተም ደስታችሁ ፍጹም እንዲሆን እኚህ የደስታ ተካፋይ እንድትሆኑ ነው። ይሄን ደስታ እኛ አግኝተናል በእግዚአብሔር ደስ እያለን ነው። ስለዚህ ሐዋርያው በእግዚአብሔር ደስ የሚሰኝ ህይወት ያለው ሰው ነው። ሐዋርያው ጳውሎስ ምን አለ? በጌታ ደስ ይበላችሁ። እንደገና ምን ይላል? ደግሜ እላለሁ በጌታ ደስ ይበላችሁ። ስለዚህ በጌታ ደስ መሰኘት የሚባል ነገር እንዳለ ታውቃላችሁ። የሚገርማችሁ ነገር በጌታ ደስ የሚሰኝ ሰው አስቸጋሪ ነገር ውስጥ ሆኖ ይሄ የውስጡ የመንፈስ መፍለቅ ውስጡ አለ። ስለዚህ የአስቸጋሪው የሚመጣው ነገር ሰውየውን ይዞት አይሄድም። አስቸጋሪው ነገር ያልፋል፣ ሰውየው ይቆማል። ምክንያቱም የእግዚአብሔር ደስታ ለኛ ኃይላችን ስለሆነ፣ ክብር ለጌታ ይሁን። ኃይላችን ስለሆነ ያጸናናል፣ ያቆመናል፣ ብርታትም ይሰጠናል። ስለዚህ በጌታ ደስ ይበላል። ይህንንም experience ማድረግ አለብን። ምን ማለት ነው በጌታ ደስ ይበላል? ዝም ብሎ ጥቅስ ነው ወይስ really ጌታ ሆይ በአንተ ደስ እየተሰኘው ነው ወይ? በጌታ መኖር ምን ማለት ነው የሚለውን ነገር ሁሉ experience ማድረግ መቻል አለብን፣ in person፣ በግል። ስለዚህም ሐዋርያው ምንድን ነው የሚለው? ደስታችሁ እንዲፈጸም ነው ይህን የምጽፍላችሁ፣ ይህን የማካፍላችሁ ደስታችሁ እንዲፈጸም ነው ይላቸዋል። ስለ ህብረት ከተነሳ ዘንዳ እዚሁ ጋር ሐዋርያው ምን ይላል መሰላችሁ? ከእርሱ የሰማናት ለእናንተ የምናወራላችሁ ሌላ ነገርም አለን ይላል። ከእርሱ የሰማን ያዳሰስነውን፣ ያየነውን፣ የጨበጥነውን እናወራላችሁ። ከእርሱ የሰማናት አለች ለእናንተ የምናወራላችሁ። ምክንያቱም ስለ fellowship ነው እያወራን ያለ ነው። ስለ ህብረት ነው እያወራን ያለ ነው። ህብረትን ጉዳይ ካነሳን ከእሱ የሰማናት ነገር አለች። እንግዲህ ስለ ህብረት ጉዳይ ካነሳን ከእሱ የሰማናት ነገር ምንድነው? አንድ ነገር አለች። እርሷ ምንድነች? ከእርሱ የሰማናት ለእናንተ የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማ ከእርሱ ዘንድ ከቶ የለም። እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም የምትል ይህች ናት። ሐዋርያው ለምን ይሄን አነሳ? ስለ fellowship ካነሳ በኋላ፣ ህብረታችን ከአብ ከወልድ ከመንፈስ ቅዱስ ነው ካለ በኋላ አንድ ነገር ግን ልናውቅ ይገባል። ከእግዚአብሔርም የሰማናት ይሄ ነው። Fellowship ስናደርግ ከእሱ ጋራ አንድ ነገር ግንዛቤ ሊኖረን እንደሚገባ ነግሮናል፣ ሰምተናል። ይሄንንም አንደብቅም። ምክንያቱም እየመከርኳችሁ ነው fellowship እንድታደርጉ። እኛ fellowship ኣችን ከአብ ከወልድ ጋር ነው ካልኳችሁ ስለ ህብረትን በተመለከተ ከሱ ጋር fellowship ማድረግን በተመለከተ ከሱ የሰማናት አለ። ይሄን የሰማናትንም ለእናንተ አወራችኋለሁ። እሱ ምንድነው? ከእግዚአብሔር የሰማናት እግዚአብሔር ብርሃን ነው፣ ጨለማ በሱ ዘንድ ከቶ የለም። Fellowship ካወቅ fellowship የምታደርገው ብርሃን ከሆነው ጋር ነው፣ ጨለማ ከሱ ዘንድ ከሌለው ጋር ነው fellowship እያደረግን ያለ ነው። ስለዚህ ይሄንንም እወቁ። እግዚአብሔር ብርሃን ነው፣ ንጹህ ነው፣ ቅዱስ ነው። እግዚአብሔር ኃጢአት የለበትም፣ ጨለማ ነገር የለበትም፣ negative ነገር የለበትም። ብሩህ ነው እግዚአብሔር፣ የተባረከ ይሁን። ይሄ ጌታ ከዚህ ጌታ ጋር ነው fellowship የምናደርገው እና ይሄንንም እወቁ። Fellowship ን በተመለከተ ይሄን ስንነግራችሁ አንድ ነገር ግን ማወቅ አለባችሁ። እቺ የምንነግራችሁ ነገር ከሱ የሰማናት ናት። የሰማናት እንደው እግዚአብሔር ብርሃን ነው፣ በሱ ዘንድ ጨለማ ከቶ የለም ይላቸዋል። ከዛ ዘርዘር ብሎ ይነግራቸዋል። እንዲህ ይላቸዋል፣ ከእርሱ ጋር ህብረት አለን ብንል በጨለማ ብንመላለስ እንዋሻለን፣ እውነትም አናደርግም። ስለዚህ ህብረቴ ከአብ ደግሞም ከልጁ ከኢየሱስ ክርስቶስ ጋር ነው፣ ከእግዚአብሔር ጋር ህብረት አለኝ እያልን በጨለማ የምንመላለስ ከሆነ we are lying፣ ራሳችንንም እያሳትን ነው፣ ራሳችንንም እያታለልን ነው። ምክንያቱም እግዚአብሔር በጨለማ የለም እሱ ጋር። ጨለማ ውስጥ ከተገኘ እግዚአብሔር በዛ እንደሌለ እወቅ። ይወደናል እግዚአብሔር። እግዚአብሔር እኮ ኃጢአተኛውን ይወዳል፣ ኃጢአትን እንጂ የሚጠላው። በጨለማ ያሉትን ሊያወጣ ይወዳል። ግን ጨለማ ውስጥ እሱ መቀመጥ አይችልም። በባህሪው ንጹህ ነው፣ በባህሪው ቅዱስ ነው። ስለዚህ any ጨለማ ነገር ጋር ሰይጣን ነው የሚገኘው እዛ። ጨለማና ብርሃን የተለያዩ ናቸው፣ መቀላቀልም አይቻልም። የሚገርማችሁ ነገር አሁን እዚህ ያለሁበት ክፍል ውስጥ ብርሃን አለ። ልክ መብራቱን ባጠፋው ጨለማ ከየት መጣ ሳይባል ይወራል። በቃ ይወራል። ከየት መጣ ከየት እንደሚመጣ ራሱ በጠይቃችሁ ከየት ነው የመጣው? ጨለማ ከየት ነው የሚመጣው? ይሄ ራሱ አንድ ፈተና ነው አይደል? ጨለማ ወዲያው ይመጣና ይከባል፣ በፍጥነት ይከባል። ከብርሃን ስንወጣ በፍጥነት ይከበናል። ኃጢአት እንዲህ ነው የሚከበን፣ በፍጥነት ብርሃን ውስጥ ሳንገኝ ስንቀር እንዲህ ይከበናል። ለምን? ጨለማ የሚመጣው ብርሃን ከሌለበት ቦታ ነው። ብርሃን ባለበት ጨለማ ድራሹ ነው የሚጠፋው። መብራቱን ባበራው አሁን ጨለማው እንዴት አይነት ፍጥነት፣ እንደዚህ አይነት ፍጥነት አታችሁ አታውቁም። ጥፍት ብሎ ይጠፋል። እግዚአብሔር እንዲህ ከህይወታችሁ ጨለማን ያጥፋ። በጨለማ ብርሃን ይሁን ያለ እግዚአብሔር በልባችሁ ይብራ፣ አሁንም ደግሞ ይብራ፣ ይጨምር ብርሃኑ በኢየሱስ ክርስቶስ ስም። ህይወቱ ይጨምር በእናንተ። ኢየሱስ ጌታ ነው። ይሄ ብርሃን የተሞላ ጌታ በውስጣችን በጨመረ ቁጥር፣ fellowship ከሱ ጋር ባደረግን ቁጥር ጨለማ ሁሉ እየሸሸ እየሸሸ ከህይወታችን ብርሃናችን እየጨመረ እየደመቀ ይሄዳል። ስለዚህም ለዓለም ብርሃን መሆናችን በይፋ ይታያል። ኢየሱስ ክርስቶስ ጌታ ነው። አሜን። ህብረት የምናደርገው ከአብ ደግሞ ከልጁ ከኢየሱስ ክርስቶስ ነው። ከኢየሱስ ክርስቶስ ጋር ህብረት ስናደርግ fellowship ኣችን ከእግዚአብሔር ጋር ሲሆን በብርሃን እንሞላለን። ጨለማ እኛ ጋር አይገኝም። ግን ራሳችንን እንዳናስት፣ ጨለማ ውስጥ እየገባን በብርሃን አለው ብለን ራሳችንን እንዳናስት እንጠንቀቅ። መንፈስ ቅዱስ ለነገሩ አያልፈንም፣ ስለሚወደን ይወቅሰናል። ለሰዎች ምናልባት በብርሃን ያለን ሊመስል ይችላል። እኔ እንደኔ አሁን እንዲህ ስሰብካችሁ ምናልባት ድምፁንም ጎርነን አድርጎ የሰራዊት ጌታ እግዚአብሔር ብዬ ብላችሁ በጨለማ በሆን እግዚአብሔር አንተ ጨለማ ውስጥ ነህ ተመለስ ነው የሚለኝ። ስለዚህ እንደዛ አይደለም። በቃ በእግዚአብሔርም በሰው ፊትም መመላለስ ያስፈልጋል። ይሄ ማለት ግን ድካም የለንም ማለት አይደለም። ምናልባት ከሁላችሁ የባሰ ደካማ ሰው፣ ብዙ ጊዜ ወደቅኩኝ፣ ብዙ ጊዜ እግዚአብሔር ያነሳኝ ሰው ነኝ። ክብር ለጌታ ይሁን። ግን ምንድነው? ብርሃን ነው እግዚአብሔር። ከእግዚአብሔር ጋር ከብርሃን ጋር fellowship ስናደርግ ጨለማ ሊውጠን የሚችለው በኃጢአት ስንሆን ነው። እግዚአብሔር ግን ከዚህ ይታደገናል። እግዚአብሔር ብርሃን ነው፣ ጨለማ በሱ ዘንድ ከቶ የለም። ስለዚህ ከእግዚአብሔር ጋር fellowship የሚያደርጉ ሰዎች በሕይወታቸው ጨለማ አይገኝም። የዚህ ዓለም የጨለማ ኃይል ኮከቡ ሲወድቅ አየሁት፣ በእኔ ላይ ግን አንዳች የለውም ሲል ኢየሱስ ምን ማለት ነው? ጨለማ እሱ ላይ ስለሌለ ነው። አንድም ኃጢአት አልተገኘበትም። ስለኛ ኃጢአት ሞተ እንጂ ኢየሱስ ክርስቶስ አንድም ኃጢአት አልተገኘበትም። ስለዚህ ጨለማ በሕይወቱ አልነበረም፣ ዛሬም የለም። እግዚአብሔር ብርሃን ነው፣ ጨለማ በሱ ዘንድ ከቶ የለም። ስለዚህ ይሄ ብርሃን ከሆነ ከእግዚአብሔር ጋር fellowship የምናደርግ ከሆነ፣ ብርሃን ከሆነ ከኢየሱስ ጋር fellowship የምናደርግ ከሆነ ጨለማን ተገን ማድረግ የለብንም። ከጨለማ መውጣት አለብን። ቢያቅተን እንኳን እግዚአብሔር ሆይ ብርሃን ይብራልኝ፣ ከጨለማ ውስጥ አውጣኝ፣ በብርሃን እመላለስ ዘንድ እፈልጋለሁ። ቃልህ ለእግሬ መብራት ነው፣ ቃልህን ላክልኝ። የእግዚአብሔር ቃል ይመራናል። ስለዚህ ይሄን fellowship ን ስናስብ እግዚአብሔር ብርሃን መሆኑን ማሰብ አለብን ሁልጊዜ በአእምሯችን። ምክንያቱም እግዚአብሔር ብርሃን ነው። አንዳንድ ጊዜ ጥሩ እንደ መልአክ የምንሆንበት ጊዜ አለ። በቃ በመንፈስ ቅዱስ ተቀጣጥለን ምን ብለን ከዛ የሆነ ነገር ውስጥ ደግሞ ስንገባ ያ የተነደደው እሳት የሆነ እንትን ሲል እናየዋለን፣ ሲዳፈን እናየዋለን። እና የሆነ ያ fellowship ኡ የሆነ ሲቋረጥና የሆነ ነገር ውስጣችን ሲያዝ እናያለን። ያ ማለት ምንድነው ወገኖች? እግዚአብሔር ጥሎን አይደለም፣ ግን fellowship ኡ በሚተላለፍበት tube ውስጥ የሆነ ቆሻሻ ነገር ሲገባ ያ flow ይቋረጣል፣ ያ ፍሰቱ ይቋረጣል። ስለዚህ የህይወት ፍሰቱ ይቋረጣል። የህይወት ፍሰቱ ሲቋረጥ በዛው ከቀጠልን ከቆየን ይደፈናል። ስለዚህ ምን ሆና በቃ እንደ ደረቀ ቅርንጫፍ ነው የምንሆነው፣ በጨለማ እንዋጣለን። ስለዚህ ወዲያው እንንቃ። የሆነ ነገር ስናገኝ መንፈስ ቅዱስ ሆይ አመልክተኝ፣ መመለስ እፈልጋለሁ። Always ይሄን ያህል sensitive መሆን አለብን ለመንፈስ ቅዱስ፣ ለ fellowship ኣችን፣ ከእግዚአብሔር ጋር ለሚኖረን fellowship በጣም sensitive መሆን አለብን። ይሄ continuous የሆነ የህይወት flow በመካከላችን መኖር አለበት። ግንድና ቅርንጫፍ የተያያዘ flow እንዳላቸው ሁሉ ከእግዚአብሔር ጋር የተያያዘ የህይወት flow የዛን ጊዜ ነው flourish የምናደርገው፣ የለመለመ ህይወት የሚኖረን የዛን ጊዜ ነው። ከእግዚአብሔር ጋር የኖሩ ሰዎች ህይወታቸው ለምልሞ ነው የሚኖሩት። ይሄ ህይወት የተፈጥሮ የሰው ህይወት ብቻ አይደለም፣ የእግዚአብሔር ህይወት ነው። ስለዚህ በዚህ ህይወት መመላለስ የምንችለው fellowship ስናደርግ ነው። ከኢየሱስ ጋራ ከአብ ጋራ fellowship ስናደርግ ነው። ስለዚህ fellowship ስናደርግ አንድ እርግጠኛ መሆን ያለብን፣ ደግሜ የምነግራችሁ፣ እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም። ይህንን ዛሬም ስሙ። ሐዋርያው እንደነገረን ዛሬም ልንሰማ ያስፈልጋል። ጆሮአችን ተከፍቶ፣ የመንፈሳዊ ጆሮአችን ተከፍቶ ማስተዋል አግኝተን ይህን መስማት አለብን። ይህንን በብርሃን ከሱ ጋር በብርሃን ካልተመላለስን fellowship አይኖረንም። Fellowship አይኖረንም። Fellowship ኣችን ከተቋረጠ ደግሞ ብዙ ነገር ነው miss የምናደርገው። የህይወታችን source እግዚአብሔር ነው። የህይወት source እግዚአብሔር ነው። ምንጩ እግዚአብሔር ነው። ከምንጩ ተቋርጠህ እንዴት ነው የምትኖረው? ኢየሱስ ይመልሰን። ስለዚህ fellowship ኣችን ላይ እንጠንቀቅ። ከእግዚአብሔር ጋር የሚኖረን fellowship ላይ በጣም መጠንቀቅ አለብን። Sensitive እንሁን። ለዛ ከምንም ነገር በላይ በዚህ ጉዳይ ላይ sensitive መሆን መቻል አለብን። ይህን ጨለማ ሲገልጸው ሐዋርያው ምን ይለዋል? ከእርሱ ጋር ህብረት አለን ብለን በጨለማ ብንመላለስ እንዋሻለን፣ እውነትም አናደርግም ካለ በኋላ፣ ይሄ ራሳችንን አንዋሽ ነው፣ አናታልል ካለ በኋላ ምን ይላል? ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ህብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ስለዚህ በብርሃን እንዳለ አንተ በብርሃን ብትመላለስ ይሄ individual የሆነ relationship ይኖራል። እያንዳንዳችን ነው፣ ለእያንዳንዳችን ህብረት አለን ይላል። የ group ብቻ አይደለም። እያንዳንድ በግል ህብረት ይኖርሃል። በብርሃን ከተመላለስክ እግዚአብሔር ካንተ ጋር ህብረት ያደርጋል። ወደ ቤትህ ይመጣል፣ ወደ ልብህ ይገባል፣ ካንተ ጋር ያወያይሃል። ገብቶሃል? ህይወትን ያፈስልሃል፣ ያበዛልሃል። ምክንያቱም እሱ ህይወት ሊሆንልን እንዲበዛልን የመጣውና ህይወት ይበዛል፣ ይትረፈረፋል፣ ይትረፈረፋል። በቃ ተጥለቅልቀህ መቆም አትችልም። ኡ ብለህ በቃ የምትጨበጠው እስክታጣ ድረስ የእግዚአብሔር የህይወቱ blessing በህይወት ይመጣል። መናገር እስከማትችል ቃል የማይገልጸው የህይወት ጣዕምን እናጣጥማለን፣ መዓዛውን እናጣጥማለን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ምንድነው? ኃጢአት ግን ጨለማ ነው። ኃጢአት ጨለማ ነው። Fellowship ኣችንን ያበላሻል። ከእግዚአብሔር ጋር የሚኖረን relationship fellowship የሚያበላሸው ጨለማ ነው፣ ኃጢአት ነው። ስለዚህ ደግሞ እዚህ ጋር ስለ ደሙ ያነሳል፣ ስለ ኢየሱስ ደም ለምን አነሳ? ወደዛ fellowship መመለሻው መንገዱ አንድ ነው። ይሄን ጨለማ በህይወታችን ከገባ፣ ይሄንን ያለንን fellowship tube ኡን የደፈነ ነገር ካለ፣ ወገኖቼ፣ ኤሌክትሪክ አንድ ቦታ ላይ ተሰክቶ እያለ መብራቱ continuous ነው የሚበራው ያለንበት ቦታ። ነገር ግን ሶኬቱ ሲነቀል ወዲያው ይጨልማል። ለምን? Connection ኑ ተቋርጧል። ስለዚህ ሶኬቱ በፍጹም መነቀል የለበትም። ቢነቀል ወዲያው ሄዶ መሰካት ያስፈልጋል። ወዲያው እዛ በቦታው ሄዶ መተካት ያስፈልጋል። ለምን? ያለ ብርሃን መኖር አይቻልም። እግዚአብሔር ብርሃን ነው። ያለ እግዚአብሔር መኖር አይቻልም። እኔ ያለ እግዚአብሔር መኖር አልችልም ወገኖች፣ እኔ አልችልም። ያለ እግዚአብሔር መኖር አልችልም። በቃ that's it. I can't live without him. ያለ እግዚአብሔር መኖር አልችልም። ያለ ኢየሱስ መኖር አልችልም። ይህን ያደረገ እግዚአብሔር የተባረከ ይሁን። እኔ የኔን ነው የምነግራችሁ። ይህን ስል ደግሞ የሆነ በጣም በመንፈሳዊ ሕይወቱ በጣም በቃ እንደ እንትን አድርጋችሁ እንዳታስቡ። ቅድም እንዳልኳችሁ ድካም ሳይኖርብኝ ቀርቶ አይደለም። የእግዚአብሔር ምሕረት የእግዚአብሔር ጸጋ ግን ያበረታል፣ ያቆማል። ሁላችሁንም እንደው ብርቱ ነኝ እኔ ወድቄ አላውቅም የሚል ሰው ካለ እግዚአብሔር ይባረክ፣ እንደዚህ አይነት ሰው ያብዛልን። ግን አንድ ነገር አለ። የትንሣኤ አካል እስካልለበስን ድረስ መውደቅ አለ። እንዳውም ጻድቅ ሰባት ጊዜ ነው። እንግዲህ ጻድቅ ከሆነን ማለት ጻድቅ ከሆነን ሰባት ጊዜ ቢወድቅ እንኳን ስንት ጊዜ ይነሳል? ሰባት ጊዜ። ስለዚህ የወደቅን ካለን፣ በጨለማ ነገር ተይዘን ካለን ጻድቅ ነን። ወድቀን ካለ ግን መነሳት እንዳለ እናስብ። ገብቷችኋል? እዛው አትንደፋደፉ፣ እዛው አትንከባለሉ። በቃ መነሳት አለ። እግዚአብሔር ቢወድቅ ይነሳል ካለ የሚያነሳ ጌታ አለ። ደሙ still fresh ነው፣ ያነጻል። ከማንኛውም ኃጢአት ያነጻል። ኢየሱስ ክርስቶስ ደም የታመነ ነው ጌታ። ከልብ ከተናዘዝን እግዚአብሔር ያነጻናል። ከነጻን ደግሞ fellowship ኡ እንደገና የቆሸሸው መስመሩ ይለወጥና እንደገና fellowship ኡ ይጀምራል። ኢየሱስ ጌታ ነው። ስለዚህ የወደቅን ካለን፣ ከዚህ fellowship የጎደልን ካለን የኢየሱስ ክርስቶስ ደም restore ያደርገናል፣ ወደዛ fellowship ይመልሰናል። ስለዚህ ይሄንን ደም በሕይወታችሁ ላይ ጥሩ፣ ኃጢአታችሁን ተናዘዙ፣ በእግዚአብሔር ፊት በእውነትና ከልባችሁ ተናዘዙ። የዛን ጊዜ እግዚአብሔር የታመነ ነው፣ ያነጻችኋል። ይሄ ደም fresh ነው። ዛሬም ለእናንተ ኢየሱስ ይዞት በአብ ዘንድ ገብቷል። የሊቀ ክህነት ስራውን የሰራ ነው። የገዛ ደሙን ይዞ ገብቷል ለእናንተ። ስለዚህ ይህ ደም ዛሬም ትኩስ ነው። ይህ ደም ዛሬም ያነጻል። እንደገና መሞት አያስፈልገውም። እንደገና ደም ማፍሰስ አያስፈልገውም። ደሙ ሕያው ነው። በደሙ ውስጥ ህይወት እንዳለ በኢየሱስ ደም ውስጥ ህይወት አለ። ደሙን ስናገኝ ህይወታችን ይንሰራራል። ያ የክርስቶስ ህይወት በደም ውስጥ ነው ያለው እና የክርስቶስን ህይወት እንደገና እንታደሳለን። ስለዚህ የኢየሱስ ደም ዛሬም ያነጻናል። ዛሬም ወደ fellowship የሚመልሰን ደሙ አለ። ስለዚህ ይህን ደም ዛሬም እንጠቀም። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ኃጢአት የለብንም ብንል ራሳችንን ነው የምናስበው፣ ራሳችንን ነው የምናታልለው። ስለዚህ የደሙ ኃይል ያነጻናል። የኢየሱስ ክርስቶስ ደም ከልባችን ከተናዘዝን ያነጻናል። ወደዛ fellowship restore እንሆናለን። እግዚአብሔር ወደ fellowship ኡ እንደገና ይመልሰናል። ስለዚህ ወገኖቼ ይሄን ነገር ስናየው ምንድነው አጠቃላይ ስለ fellowship እናያለን። ከዚህ ክፍል ነው ይሄን chapter 1ን ስናየው experience ማድረግ ያለብን ነገር አለ። አንዱ ምንድነው? ይሄን የህይወት ቃል ይሄም የዘላለም ህይወት በህይወታችን experience ማድረግ አለብን። ክርስቶስን experience ማድረግ አለብን። በቃ ይሄ ሃይማኖተኛ መሆን አያስፈልገንም። እሱ አይጠቅምም፣ ለፈሪሳውያንም አልጠቀምም። በቃ ክርስቶስ የመጣው ህይወት ሊሆነን ነው። ስለዚህ ወደ ህይወታችን ከመጣ ክርስቶስ ይሄን ህይወት taste እናድርገው። በፊት የምንኖረው አይነት ኑሮ ከሆነ የምንኖረው ጥያቄ መጠየቅ አለብን። Experience ወደ ማድረግ መግባት አለብን። ልባችንን መክፈት አለብን። ጌታ ሆይ experience ላድርግ፣ ይሄን ሰጠው ህይወት ሰጠው ያልከውን experience ላድርግ፣ ያንተን ህይወት experience ላድርግ። ይሄ divine ህይወት ነው፣ የተለየ ህይወት ነው። ጳውሎስ ለዚህ ነው ምንም እንኳን እንደ ሰው ልማድ ብንመላለስ ይላል። እንደ ሰው ልማድ እንመላለሳለን፣ እንጀራ በወጥ እንበላለን፣ ውሃ እንጠጣለን። ግን we have divine life፣ የመለኮት ህይወት አለን። ህይወታችን ክርስቶስ ነው። እርሱም በውስጣችን ተሸክመን ነው የምንዞረው። በእኛ አድሮ ነው ያለው። ይሄን ነገር ሁልጊዜ ማሰብ አለብን። ስለዚህ ከዚህ ጌታ ጋራ fellowship ን ማሰብ አለብን። ይህን fellowship ያደረግነው የቀመስነው ያጣጣምነውን ጌታ ደግሞ ለሌሎች share ማድረግ አለብን። Share የምናደርገው ለምንድን ነው? እኛ ያጣጣምነውን እንዲያጣጥሙ፣ እኛ ያገኘነውን joy እነሱ የ joy ኡ ተካፋይ እንዲሆኑ፣ ደስታቸው ፍጹም እንዲሆን፣ እንዲካፈሉ፣ motive ኣችን ሁሉ ከዛ በረከት ተካፋይ እንዲሆኑ፣ ወንጌል ስናካፍል ሰዎች ካገኘነው ነገር ተጠቃሚ እንዲሆኑ፣ እኔ የቀመስኩትን እነሱ እንዲቀምሱ ከመፈለግ አንጻር ጳውሎስ ምን አለ? ከኔ ከእስሬ በስተቀር በሌላ ሁሉ እኔ እንደሆንኩት እንድትሆን ፈልጋለሁ አለው። አንዱን አገረ ገዢ ከእስራቴ በቀር በሌላ ሁሉ እኔ እንደሆንኩት እንድትሆን ፈልጋለሁ። Which means ይሄ negative ነገሩን እስር ምናምኑን እንጂ የተካፈለው ነገር የሚኮራበት ነው። ፍጹም ድፍረት አለበት። እንደኔ እንድትሆን ፈልጋለሁ። የአገር ገዢውን እኮ ነው የታሰረው እስረኛ፣ እንደኔ እንድትሆን ፈልጋለሁ። ከዚህ ከታሰርኩት ውጪ እንደኔ እንድትሆን ፈልጋለሁ። ምንድነው? የኔ አይነት ነገር የለህም ነው። አንተ ገዢ ነህ፣ ግን የኔ አይነት ነገር የለህም። እኔን አስረሃል፣ አዎ፣ ግን የኔ አይነት ነገር የለህም። እንደኔ እንድትሆን ፈልጋለሁ። That's my wish። ከዚህ እስራት ከታሰርኩት እስራት ውጪ ያለው ነገር በጣም quality ነገር ነው። ያንን share እንድታደርግ ፈልጋለሁ፣ እንድታገኘው፣ እንድትካፈል ፈልጋለሁ። ለምን? ሐዋርያው ቀምሶታል፣ ኢየሱስን ቀምሶታል። ያን life experience ስላደረገው ይህንን share ማድረግ ይፈልጋል። Motive ኣችን ከዚህ አንጻር መሆን አለበት። ለእህት ለወንድሞች፣ ለቤተሰቦቻችን፣ ለዘመዱ፣ ለሰዎች ሁሉ የምንናገረው ለምንድነው? ይህን ህይወት experience እንዲያደርጉ ነው። አንዳንዱ የህይወት experience ሳናደርግ በኋላ እንደ እንግዳ እንዳይሆንብን እዛ ይሄን የቀብዱን እንኳን life experience እናደርግ። እግዚአብሔር ሰጠን እንደ መያዣነት መንፈሱን ሰጠን ይላል። ይሄንን እንኳን እዚህ joy ካደረግን አካል ስንለብስ ደግሞ መንፈሳዊ አካል ለብሰን በትንሳኤ ደግሞ ወደ ጌታ ስንሄድ ደግሞ ምን አይነት ደስታ እንደሆነ እናስብ። የበጉ ሰርግ ግብዣ የተባለው ራሱ ምን አይነት ደስታ እንደሚሆን እናስብ። ስለዚህ fellowship ኡን ከዚሁን ጀምረው እንዴት እንደ እግዚአብሔር ይርዳኝ፣ ለኔም ነው እግዚአብሔር ይርዳኝ። ከጌታ ጋር ሁልጊዜ fellowship በቃ በመንገዴ በታክሲ ውስጥም በስራ ቦታ በምንም በምንም ውዴን ማናገር፣ ከውዴ ጋር መነጋገር፣ ከመንፈስ ቅዱስ ጋር መነጋገር፣ በመውጣት በመግባታችን ሁሉ መነጋገር፣ ይሄ የሚጨምር ነገር ነው። እንደዚህ fellowship ኣችን experience ኣችን እየጨመረ በሄደ ቁጥር እስከ ቁርጭምጭሚት፣ እስከ ጉልበት፣ እስከ ወገብ፣ እስከ ምን እያለ እግዚአብሔር ይውጣል ሁለንተና ነው። ስለዚህ ከእግዚአብሔር ፈቃድ ውጪ ምንም ማድረግ እስከማትችል ድረስ፣ ከእግዚአብሔር ውጪ መኖር እስከማትችል ድረስ፣ አሳ ከውሃ ወጥቶ መኖር እንደማይችል ሁሉ ከእግዚአብሔር ወጥተህ መኖር እስከማትችል ድረስ በእግዚአብሔር ውስጥ ተከድነህ ትኖራለህ። መጠመቅ ማለት ይሄ ነው። በእግዚአብሔር መጠመቅ ማለት እግዚአብሔር ውስጥ መግባት ነው። ከእግዚአብሔር ላለመውጣት በቃ እግዚአብሔር ውስጥ መግባት። በቃ መኖሪያችን እግዚአብሔር ነው። መውጣት መግባታችን በእግዚአብሔር ነው። ኢየሱስ ጌታ ነው። ስለዚህ ኃጢአት ካለ በህይወታችን ኃጢአታችንን እናዘዝ። ከዚህ በፊት በነበረው መልእክቴ ላይም ገልጫለሁ ወገኖች፣ ኃጢአት ካለን ከልባችን ከተናዘዝን የእግዚአብሔር ልጅ ኢየሱስ ክርስቶስ በደሙ ሊያነጻን የታመነ ነው። Right away ኃጢአታችሁ ይቅር እንደተባለ እርግጠኛ ሁኑ። ለዚያውም አንተ እኮ ከዚህ በፊት እንዲህ ሊል በማይችል መንገድ ነው የሚያስወግደው። በቃ እንደማያውቀው ላለማወቅ ነው የሚያስወግደው። ስለዚህ ድጋሚ ቢጠየቅ እግዚአብሔር መቼ ነው ያደረከው? እኔ አላውቀውም ነው። ምክንያቱም ይሄን እግዚአብሔር ጋር ያለ ችሎታ ነው። በቃ ለዘላለም የመርሳት ያለማንሳት ያለማወቅ ችሎታ አለው እግዚአብሔር። እንደኛ አይደለም፣ አበሻ አይደለም እግዚአብሔር። እግዚአብሔር ራሱ የተለየ የተለየ አምላክ ነው፣ ቅዱስ አምላክ ነው። ስለዚህ ይሄ ጌታ ኃጢአትን ፈጽሞ ያስወግዳል። ኃጢአትን ፈጽሞ ካስወገደ በኋላ ኃጢአታችንን ፈጽሞ አያስበውም። ስለዚህም መንፈስ ቅዱስ በወቀሰን ጊዜ እንመለስ። በእግዚአብሔር ጋር ያለን relationship የቆሸሸውን ሁሉ ከህይወታችን ያስወግደዋል። እንደገና fellowship ኣችን restore ይሆናል። ነገር ግን ንስሐ ከገባን በኋላ ከዛ በኋላ እንደገና በማግስቱ ወይም ከሰዓታት ወይ ከደቂቃ በኋላ አንተ እኮ ብሎ እንደገና ይሄን አድርገሃል ካለ ይሄ ወቀሳ አይደለም፣ የመንፈስ ቅዱስ ወቀሳ አይደለም። የወንድሞች ከሳሽ ክስ ፋይል ይዞ ነው የመጣው። ይሄ በመዝገብ ቤት በምናምን dead file የሚባል አለ። በቃ የማይንቀሳቀስ active ያልሆነ ፋይል እና በቃ ዝም ብሎ የተቀመጠ dead file አለ እና እግዚአብሔር የጣለውን መጀመሪያ ይሄን የሚያመጣው እሱ ነው። መጀመሪያ ያን ነገር የሚያሰራ። ስለዚህ record ያደርጋል ለመክሰስ በብዙ በብዙ ነገሮች ውስጥ አስገብቶ እንድንሳሳትና እንድንወድቅ ያደርገናል። በኋላ በዛ እየከሰሰን አንገት ደፍተን ወደ እግዚአብሔር fellowship እንዳንመለስ፣ ወደ እግዚአብሔር እንዳንመለስ የማድረግ ስራ ነው የሚሰራው። ክስ ማለት ወደ ጌታ እንዳንመለስ ነው ወገኖች። ስትወድቁ ወደ ጌታ ሩጡ፣ ከጌታ አትሽሹ። ወደ ጌታ ሩጡ፣ ወደ ጌታ እግር ስር ውደቁ፣ ወደ ጸጋው ዙፋን ስር ውደቁ። እግዚአብሔር ያነሳል። እግዚአብሔር የወደቁትን ያነሳል፣ የተሰበሩትን ይጠግናል። በብዙ በሰዎች ተሰብራችሁን፣ በሁኔታዎች በገጠማችሁ ነገር ተሰብራችሁን እግዚአብሔር ይጠግናል። መንፈስ ቅዱስ ይጠግናል። አጽናኙ ጌታ ይጠግናል። የሚምር የሚራራ ሊቀ ካህን ያለን ይምራል፣ ይራራል። በድካማችን የሚያግዝ ነው ያለን ጌታ ኢየሱስ ጌታ ነው። ስለዚህ ጌታ ኢየሱስ ያነሳናል፣ ከወደቅንበት ያነሳናል። ከንስሐ ከገባን በኋላ ድጋሚ ከመጣ የወንድሞች ከሳሽ ፋይል ስለሆነ that is dead በሉት። ይሄ የሞተ ነገር ነው፣ ያለቀ ጉዳይ ነው። እኔ ተመልሻለሁ። ይሄ የምታመጣው ከሳሽ አንተ ነህ በሉት። ስትነቁበት ኦ አሁን ነቅቷል ብሎ ጥሎ ነው የሚሄደው። እግዚአብሔር ይገሰጸውና። ስለዚህ በመንፈስ ቅዱስ ከተወቀስን እንመለስ። Fellowship ኣችን የተቋረጠ ከመሰለን በእግዚአብሔር ፊት ራሳችንን እንመርምር። መንፈስ ቅዱስን አመልክተን እንበለው። እሱ ከህሊናችን በላይ ነው። እኛ በህሊናችን እንኳን ልክ ነን ያልነውን የተሳሳተውን ነገር ሊያመለክተን የሚችለው ቅዱሱ መንፈስ ነው። ስለዚህ የህይወት መንፈስ እሱ ይመራናል፣ አቅጣጫን ያሳየናል፣ ወደ እውነት መንገድ ይመልሰናል፣ fellowship ኣችን እንድናስተካክል ያደርገናል። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ክፍል ሁለትን ምዕራፍ ሁለትን በሌላ ጊዜ እናያለን። ምዕራፍ ሁለትና ሶስትን ከቻልንም እንጨርሳለን። ዛሬ ግን በዚህ ነገር ላይ focus እንድናደርግ ፈልጋለሁ። Fellowship በሚለው ነገር ላይ፣ ይህን የህይወት ቃል ክርስቶስን experience በማድረግ ነገር ላይ እስቲ ትንሽ እንጸልይና እናቆማለን። እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። አንተ የህይወት ቃል ነህ፣ የህይወት ቃልም አለህ። ጌታ ሆይ ይህን ቃልህ ደግሞ በህይወታችን ይስራ። ቃልህ መጥቷል። ቃልህ ይስራን፣ ይለውጠን። ጌታ ሆይ አንተን experience ማድረግ እንፈልጋለን። ሃይማኖተኛ መሆን አንፈልግም። ራሳችንን ማሳት አንፈልግም። በህይወታችን እንዳስ፣ በህይወታችን ጌታ ሆይ እንመልከት፣ እናግኝ። በደንብ እግዚአብሔር experience እንድናደርግ እንጸልያለን። እግዚአብሔር የዳሰስንህን አንተን ለሌሎች share እናድርግ፣ ያልዳሰስንህን አናድርግ። አባት ሆይ ባሪያህ ኢዮብ እንዳለ መስማትስ ሰምቼ ነበር፣ አሁን ግን ዓይኔ አየችህ እንዳለ እግዚአብሔር ሆይ ስላንተ የሰማነውን ሳይሆን አሁን ማየት ይሁንልን። መስማት ሰምተናል፣ አሁን ማየት ይሁንልን፣ experience ማድረግ ይሁንልን። የእግዚአብሔር ልጅ ኢየሱስ አንተ ህይወት ልትሆን ህይወት እንዲበዛልን መጣህና ህይወት የሆንክልን ጌታ ህይወትህን experience እናድርግ። እንደ ሰው ልማድ ብቻ ከመኖር አልፈን ጌታ ሆይ ያንተን ህይወት experience የምናደርግ ሰዎች አድርገን ከኃጢአታችን መልሰን። ይሄ fellowship እግዚአብሔር ካንተ ጋር ማድረግ ስለምንፈልግ ይሄን fellowship ኣችንን የሚያበላሽ ኃጢአታችንን ከኛ አስወግድ።
የልጅ ኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ተብሎ እንደተጻፈ ኃጢአታችንን እግዚአብሔር በልጅ ደም አንጻ። የኢየሱስ ክርስቶስ ደም ኃጢአታችንን ከኛ ያርቅ፣ ኃጢአታችንን ከኛ ያስወግድ። በልጅ በኢየሱስ ስም fellowship ኣችን restore ይሁን። ካንተ ጋር መጣበቅ ይሁንልን። እግዚአብሔር ካንተ ጋር መዋሃድ ይሁንልን። ጌታ ሆይ በኢየሱስ ክርስቶስ ስም እርዳን። ወገኖቼን እርዳ፣ እህቶቼን እርዳ፣ ወንድሞቼን፣ አባቶቼን፣ እናቶቼን ሁሉ እንድትረዳ ጸልያለሁ። በኢየሱስ ክርስቶስ ስም በዚህ ሰዓት ቅዱስ መንፈስ በእነሱ ላይ ይምጣ። በኢየሱስ ክርስቶስ ስም መቃብራቸው የተከፈተ ይሁን። እግዚአብሔር መቃብራቸውን ከፍተህ አንተ አውጣቸው። እስትንፋስ በውስጣቸው ገብቶ ሕያው ሰራዊት አድርገህ አቁማቸው። በኢየሱስ ክርስቶስ ስም ቅዱስ መንፈስ ያገኛቸው፣ ጸጋ ያገኛቸው። ጌታ ሆይ አንተ የምትምር የምትራራልንና የወደቁትን አይተህ ራራላቸው። ምሕረት እንድታደርግላቸው ጸልያለሁ። እንደገና እንድታቆማቸው ጸልያለሁ። አንተ በዓለት ላይ ታቆማለህ፣ በከፍታ ላይ ታቆማለህ። ጌታ ኢየሱስ አመሰግንሃለሁ ይህን ስላደረክ። ለወንድሞቼ ይህን ስላደረክ አመሰግንሃለሁ። ለእህቶቼ ይህን ስላደረክ አመሰግንሃለሁ። ሻክራ ባጋዛንዳ ላዲያ ሲያንዲያ የእግዚአብሔር መንፈስ በኢየሱስም ባሉበት አገኛቸው። መነሳት ይሁን፣ የህይወት ኃይል ያንሳቸው። አንተ የህይወት ቃል በውስጣቸው እንድታልፍ ጸልያለሁ። ቃልህ ያጸናል፣ ቃልህ ያቆማል፣ ቃልህ ይለውጣል። እንደገና restore አድርጓቸው በፊት እግዚአብሔር እንዲቆሙ ጸልያለሁ። Fellowship ኣቸው restore እንዲሆን ጸልያለሁ። በመንፈስ ቅዱስ ከአንተ ጋር ህብረት እንዲያደርጉ ጸልያለሁ። ጌታ ሆይ በቃልህ ከጌታ ጋር የሚተባበር አንድ መንፈስ ነው ተብሎ እንደተጻፈ በመንፈስ አንድ እንዲሆኑ፣ ከመንፈስ ካንተ ተካፋይ እንዲሆኑ፣ በመንፈስ fellowship እንዲያደርጉ በኢየሱስ ስም እንድትረዳቸው ጸልያለሁ። ጸጋህ በእነሱ ላይ ይሁን፣ ምሕረትህ በእነሱ ላይ ይሁን። እኔንም አስበኝ አቤቱ። ክብር ሁሉ ላንተ ይሁን። ስለነበረን ጊዜ ተመስገን። የተባረከ ጊዜ ስለሰጠን እናመሰግንሃለን። በጌታችን በኢየሱስ ክርስቶስ ስም አሜን። ቅዱሳን እግዚአብሔር ይባርካችሁ። የእግዚአብሔር መንፈስ አግኝቷችኋል። ይህን ጸሎት ጸልዩ ከልባችሁ። እግዚአብሔር አሁንም እንዳገኛችሁ አምናለሁ። ህይወታችሁ እንደ በፊት አይሆንም፣ ትለወጣላችሁ። እንደገና እግዚአብሔር ያቆማችኋል። እግዚአብሔር የሚያቆም አምላክ ነው። እግዚአብሔር ያቆማችኋል። እንደገና ያበረታችኋል። የህይወት ኃይል በውስጣችሁ ይገባል። ክብር ለኢየሱስ ይሁን። የደረቁ አጥንቶችን እግዚአብሔር መንፈሱን ልኮ ሰራዊት አድርጎ ያቆመ ጌታ ዛሬም ሕያው ነው። ዛሬም የደረቀ ነገር አለ በህይወታችን፣ የደረቀ ነገር አለ። መንፈሳችን የደረቀ፣ ንግግራችን ሁሉ ስለ እግዚአብሔር መናገር ያቃተን፣ መጸለይ ያቃተን፣ ዛሬ የእግዚአብሔር መንፈስ ያረሰርሰናል፣ እንደገና ያቆመናል። ለራሳችሁ እስኪገርማችሁ ድረስ የእግዚአብሔር መንፈስ ያቆማችኋል። ለራሳችሁ እስኪገርማችሁ ድረስ ይሄ የህይወት መንፈስ በገባ ጊዜ በህይወታችሁ፣ ይሄ የህይወት መንፈስ በውስጣችሁ ባለፈ ጊዜ ለሞተው ነገራችሁ ህይወትን ይሰጠዋል። ያ ብቻ አይደለም፣ ብርቱ ሰራዊት አድርጎ ያቆማችኋል። ክብር ለጌታ ይሁን። በእግዚአብሔር ታመኑ፣ በጸጋው ታመኑ። እግዚአብሔር ብርቱ ነው። እናንተን ለማዳን ብርቱ ነው። እናንተን ለመርዳት ብርቱ ነው። እግዚአብሔር ሊመልሰን ኃይል አለው። እግዚአብሔር ሊያነጻን ደሙ አለው። ስለዚህ እግዚአብሔር ይመልሰናል። እግዚአብሔር ያቆማችኋል። እግዚአብሔር ያበረታችኋል። በጌታ በኢየሱስ ስም መከናወን ይሁንላችሁ። በጌታ በኢየሱስ ስም መነሳት ይሁንላችሁ። በጌታ በኢየሱስ ስም ለክብር ሁኑ። ፍሬያችሁ የበዛ ይሁን። በረከታችሁ የበዛ ይሁን። የእግዚአብሔር ሕይወት በሕይወታችሁ ላይ ተትረፈረፈ ይሁን በኢየሱስ ክርስቶስ ስም። ኢየሱስ ክርስቶስ ጌታ ነው። አሜን። ወገኖቼ በጣም ደስ ብሎኛል የእግዚአብሔር መንፈስ ስላለ። እግዚአብሔር ያገኛችኋል። እርግጠኛ ሆኜ ነው የምነግራችሁ። እግዚአብሔር ያገኛችኋል። እግዚአብሔር ይለውጣችኋል። እግዚአብሔር ታሪካችሁን ይለውጣል። ታሪካችሁን ይለውጣል፣ ይለዋውጠዋል። ኢየሱስ ክርስቶስ ጌታ ነው። እንደ ቀድሞ አትመላለሱም። የእግዚአብሔር መንፈስ ከመጣ በኋላ እንደ ቀድሞ መመላለስ አትችሉም። የህይወት መንፈስ ከመጣ በኋላ እንደ ሙታን መመላለስ አትችሉም። መኖር ሬት ሬት ያላችሁ፣ እንደዚህ ከመኖር ጌታ ሆይ ውሰደኝ እያላችሁ ያላችሁ ሰዎች no፣ ህይወትን የሚዘራ ጌታ ከእናንተ ጋር አለ። ህይወትን ይዘራል በውስጣችሁ። እንደገና ታቆጠቁጣላችሁ፣ እንደገና ትቆማላችሁ፣ እንደገና ትለመልማላችሁ። ያ ብቻ አይደለም፣ ለብዙዎች ትተርፋላችሁ፣ ለብዙዎች መነሳት ምክንያት ትሆናላችሁ። በአፋችሁ የህይወት ቃል ይወጣል። ይሄን ህይወት ኖራችሁት፣ ይሄ ህይወት በውስጣችሁ ተቀጣጥሎ fellowship ኣችሁ ከእግዚአብሔር ጋር ያለው ሰምሮ እናንተ ደግሞ እንደገና እንደ ሐዋርያው ህይወትን ትናገራላችሁ፣ የህይወት ቃልን ታውጃላችሁ፣ ብዙዎችን ወደ fellowship ትመልሳላችሁ፣ ብዙዎችን ወደ እግዚአብሔር ትመልሳላችሁ፣ restore ታደርጋላችሁ። Restore የሚያደርግ ቅባት በእናንተ ላይ ይወርዳል። እግዚአብሔር እሳቱን በእናንተ ይልካል። በውስጣችሁ የተዳፈነውን የእግዚአብሔር እሳት መንፈስ ቅዱስ አሁን ያነዳዋል። ሼክራ አሳአንዶላ ዴሲያ እግዚአብሔር መንፈሱን በእናንተ ላይ ይልካል።
ህይወታችሁ የለመለመ ይሆናል። እንደገና ትነሳላችሁ፣ እንደገና ትነሳላችሁ። በኢየሱስ ክርስቶስ ስም እንደገና ትነሳላችሁ፣ እንደገና ትቆማላችሁ፣ ትለመልማላችሁ። ኢየሱስ ክርስቶስ ጌታ ነው። ትነሳላችሁ። ብዙዎቻችሁ ይሄንን መልእክት እየሰማችሁ ያላችሁ ብዙዎቻችሁ ይሄ ቃል ወደ ህይወታችሁ ይገባል። ለከንቱ አልመጣም። ይሄ ቃል ሊሰራ ነው የመጣው። የእግዚአብሔር ቃል ሕያው ነው። ይሰራችኋል፣ ያወጣችኋል፣ ያቆማችኋል። እንደገና ትለመልማላችሁ። ለብዙዎች ይሄንን joy share ታደርጋላችሁ። ይሄንን joy በህይወታችሁ ይሆናል። ይሄንን ትቀምሱታላችሁ፣ ታጣጥሙታላችሁ። እንደገና ደግሞ የበፊቱን የህይወትን ኃይል ቀምሳችሁ ወደ ኋላ የተመለሳችሁ እንደገና restore ያደርጋችኋል። ለሌሎች ህይወትን ታካፍላላችሁ። ለሌሎች ስለ ህይወት ቃል ትናገራላችሁ። ሌሎችን እንደገና ከእግዚአብሔር ጋር reconnect እንዲያደርጉ፣ እንደገና ከብርሃን ጋር ህብረት እንዲያደርጉ የምታደርጉ ትሆናላችሁ። እንኳን ደስ አላችሁ ይህን ቃል ስለሰማችሁ፣ ይህን ቃል የመስማት እድል ስላገኛችሁ እንኳን ደስ ያላችሁ። ክብር ለጌታ ይሁን። በእግዚአብሔር ቃል ደስ ይበላችሁ። በእግዚአብሔር ደስ ይበላችሁ። በጌታ በኢየሱስ ስም ሰላም ለእናንተ ይሁን። የእግዚአብሔር ጸጋ ይብዛላችሁ። የእግዚአብሔር በጎነትና ቸርነት ሁሉ ይከተላችሁ። ብርሃናችሁ ይጨምር። በጸሎቴ ማስባችኋለሁ። ይህን መልእክት የሰማ ሰው ሁሉ እንዲባረክ እጸልያለሁ። ይህን መልእክት የሰማ ሰው ሁሉ የትንሣኤ መንፈስ በውስጡ እንዲገባ እጸልያለሁ። እንደገና እንዲቆም እጸልያለሁ። የደረቁ አጥንቶቹ እንዲገጣጠሙና እግዚአብሔር አስውቦ እንዲያቆማቸው የለመለማችሁ እንድትሆኑ እጸልያለሁ። ክብር ለጌታ ይሁን። ይሄ መልእክት ይጠቅማል ካላችሁ please ለቅዱሳን share አድርጉ። ሰዎችም ተጠቃሚ ይሁኑ። በዚህ ይህን በማድረግ ቢያንስ ለሌሎች ድረሱ። ጌታ ይባርካችሁ። ሰላም ሁኑ።